ብገልባት ነው ያለው። እሰቡት፣ ልጇን እንደገና ልጅ ማለት ምን ማለት ነው? እኔ ለእናቴ በጣም ነው የምሳሳው። እንግዲህ ልጅሽን እንደገና ደግሞ ሱቋን ድረስ ነው ያለው ማለት አለበት እንዴ? በተለይ ሱቁ ሽሺ ሀብት ነው እንዴ? ሱቋን ያቃጥለው እሷ ያቃጥለች ሱቋን፣ ነገር ግን ልጇን ብሎ ሲል እኔ በጣም ወሮኛል። እንደውም ይሄን እኔ እሷን ብሆን ማለት ነው፣ እሷ ጥሩ ሰው ስለሆነች ነው እንጂ እኔ እሷን ብሆን አልሰጠውም ነበር። እውነት አሳይቼ እንኳን እንዳላቃጠልኩበት፣ ነገር ግን ለሌላ ሰው ሰጥበታለሁ።
ላ ምንም ነገር እንዳታደርጊ። እጅሽ የታጠበው ንጹሕቱ ልጅ እስካሁንም ድረስ የኛ የሴት ስም ከፍ ያደረግሽ ጀግናይቱ እህታችንን አንድ ወረቀት እንዳወርቅብሽ።
እሷ እኮ ጀግና እኮ ናት። ነገር ግን እኔ የእሱ መውረድ እኮ ነው ያናደደ።
እኔ እኮ መጀመሪያ
መደማመጥ የግድ ነው። ተደማመጡ።
ተደማመጡ በትክክል።
እኔ መጀመሪያ ማለት ነው፣ እኔ መጀመሪያ ላይ ወጥቶ እንደዚህ ሲናገር ወላሂ ሐስቢየላሁ ወኒዕመል ወኪል ብዬ ተውኩትኝ። በቃ ሁሉም ቤተሰቦች ምንም እንዳትመልሽ ያሉ፣ ምንም ነገር አትበይው ተይው አሉ። ግን ሶስተኛ ቪዲዮ፣ ሁለተኛ ቪዲዮ አይተሽው ከሆነ ማለት ነው፣ እናቴን እንደዚህ አለች፣ እንደዚህ አለች። ከዛ ደግሞ እንደገና አሁንም ተቆርጦ ምን መጣልኝ፣ ሌላ ሰው ቢሆን ልጇን ይገልባታል፣ ሌላ ሰው ቢሆን ሱቋን ያቃጥለዋል።
ሱቋን ያቃጥል ነበር።
አዎ፣ እንዴት ይቺ ህፃን ልጅ እዚህ ጋር ምን አመጣት? ንገሪኝ እስኪ። የ5 ዓመት ህፃን ልጅ እዚህ መውዱ ውስጥ ምን አስገባት? ምንስ በድዬ ነው እኔ የእውነት ልጄን የኔን ልጅ የሚያስገድል ነገር ምን ሰርቼ? ያረኩለት እኮ ይበልጣል። እኔ እዚህ ሚዲያ ላይ ወጥቼ እንዲህ ነው እንዲህ ነው ማለት አልፈልግም። የሚያውቁኝ ያውቁኛል። እና አቡ አሚራ ሻሂድ አሉ፣ እና አህመድ ወሎ ሻሂድ አሉ፣ ሀሱ የኢትዮጵያ ወዳጄ ሻሂድ አለ። ምን እኔ እነዚህን ሁሉ ወንዶች እጥፍ አድርጌ እነዚህ ሁሉ ምንም አይነት መፍትሄ ማምጣት አልችል ብለው ያደረኩት ነገር አለ። ይሄንን እኔና አላህ እሱ ሁሉም በቃ እነዚህ እኔ በሚዲያ ላይ እንዲህ ያደረኩ የማውራት አልፈልግም። ይሄንን ሀቁን ደግሞ ያውቃሉ ሁሉም። ማናቸውም የከበዳቸውን ጉዳይ እኔ ወሎየዋ የተባልኩት ጀግናዋ ሀናን ነኝ። እዚህ ዛሬ ቀጥ ብሎ እናቱ ጋር እንዲሄድ ያደረግኩት እኔ ሀናን ነኝ። ይሄንን ደግሞ ነግሬዋለሁ። ሲያስፈራራኝ እንደዚህ ወላሂ record ሽን የሰደብሽኝን ሚዲያ ላይ አውጥቼ እለቀዋለሁ ሲለኝ ወላሂ አልኩት። እኔም part one part two እያልኩኝ ከመጀመሪያ ጀምሬ የከፈልኩልህን መስዋዕት ሚዲያ ላይ ይለቀዋለሁኝ። ያኔ ህዝቡ ይፈርደናል። አይመን እኔ ያረኩትን ነገር እንዲህ ነው ብዬ ለህዝብ አልናገር። የእውነት ያረኩትን እናንተ ብታውቁ አላህ ሻሂዴ ነው። ልጁን አይደለም እኔ እንጃ ብቻ በቃ ምንም ነገር በቃ ካለስ አፉን ነው የሚዘጋው። ግን እኔ እንደዛ አይነት ወርድ ባለጌ አይደለሁኝም። እኔ ከአላህ አገኘዋለሁ፣ ሁሉንም ነገር ከአላህ አገኘዋለሁ። የእውነት እኔ ዋሽቼ ከሆነ ወላሂ ነው የምላችሁ፣ በዙሪያው ያሉ ጓደኞቹ ይመሰክራሉ ምን ያህል መስዋዕት እንደከፈልኩኝ፣ ምን ያህል ይሄ እኔ ያቃጥልን ባቃጥለው ራሱ ማለት ነው የኔ ያረኩን ነገር ይበልጣል። እኔን ለመሳደብም ሆነ ሚዲያ ላይ ወጥቶ ለመናገር ሞራሉም አይኖረውም ህሊና ላለው ሰው ወላሂ ነው የምላችሁ። በቃ የሰው ልጅ ማለት እኔ እንጃ ብቻ እስከ መጨረሻዋ ሴኮንድ ድረስ፣ መጨረሻዋ ሴኮንድ የለችም፣ ኤርፖርት እስከሚሄድ ድረስ አመት ሙሉ አንድ አመት መጨረሻዋ ሴኮንድ ድረስ አብሬው ነኝ። ወላሂ ነው የምላችሁ። ለዚህ ምስክሬ እሱ እንደ ዛሬ ኤርፖርት ሆኖ እሱ እንደ ዛሬ ኤርፖርት ገብቶ ለዩቱቡ መስሪያ የሚያስፈልጉትን ነገሮች ገዝቼ፣ እኔ ውሸቴን ከሆነ አህመድ ወሎ ቲዩብ ምስክር አለ። ይሄ ይሄ mic የት ነው የሚሸጠው? ይሄ ይሄ የት ነው? እየዞርኩኝ አስሼ ቀድሞ እንዲደርሰው ያደረኩት ለገዛ ዘመዴ ነው የላኩለት። የዩቱቡ ስጦታ ይሄ እንትኑ አለ አይደለ? ይሄ የዩቱቡ ስጦታ የሚሰጣችሁ ያንን ዋና ዋና ነገሮችን ገባሽ አይደለ? እነዛን ሁሉን ነገር እንደ ከ2 ቀን በፊት ሊሄድ ፓስፖርቱን እንደምንም ብዬ እጁ እንዲገባ አደረኩኝ። በኤምባሲ በኩል አስላኩኝ። ሶስት ፓስፖርት አስረክብ፣ ምክንያቱም እዛ ያስፈልገዋል። ከዛ በኋላ መጨረሻዋ ሴኮንድ ወረቢ ነው የምላችሁ ሂዶ ኤርፖርት እስከሚገባ ድረስ እኔ ከጎኑ ነበር። ዛሬ ቁጭ ብሎ እንደዚህ ዩቱብ የሚሰራበት እነ ፓውዛ፣ እነዚህ እነ power bank፣ እነ mic ምን ምን ታውቁታላችሁ እናንተ ዩቱበሮች የሚያስፈልገውን ነገር እነዛን ቀድመው እንዲደርሱት ነው ያደረግኩት። አንድ ሙሉ ሻንጣ ልብስ ረትቤ 23 ኪሎ ለእናቱ እዚህ እንደመጡ እናቱ እንደዛ አድርጌ እዛም ላይ ብዙ ማይኮችን ልኬለታል የሚያስፈልጉትን ነገሮች እነዛንም ልኬ ያለሁኝ ወላሂ ነው የምላችሁ። ያ ቅድሚያ ደርሶታል። በሁለት እንደገና ይሄኛው ደግሞ እንደ ዛሬ እየተሳፈረ እሱ ገና ኤርፖርቱ ነው እቃው ሂዶለታል። ዩቱብ የሚሰራበት ያ ሁሉ ደርሶታል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀበሻ ነው።
እንዴት ናችሁ? ሰላም?
አልሐምዱሊላህ።
እና እኔ ያረኩለት ይሄ ማለት ነው። እነዚህ ትንንሾቹ ናቸው። እነዚህ እንግዲህ አስቡት፣ ሌላውን ተውትና እነዚህ አንድ ሰው አንድ ቀን የረዳሽን እንደዚህ ሚዲያ ላይ ወጥተሽ እንትናት እንኳን እኔን ሀናንን ማለት ነው የሚያቀኝን ገባሽ አይደለ? የጠየቀውን እንኳን ሰው መካድ የለበትም አይደለ እንዴ? እንኳን እኔ አብሬው አንድ አመት
አሁን
ሐናን ሐናን
አዳምሻ።
ሰላም አለይኩም እህት።
ወአለይኩም ሰላም።
ነሽ?
ደህና ነኝ አልሐምዱሊላህ።
ምን አለ መሰለሽ፣ የፈለገ ነገር ቢሆን ያሉ ነገሮች እንዳሉ ሆኖ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወላ ተንሰውል ፈድለ በይነኩም። ባልና ሚስት አብሮ በሚኖር ሰዓት ብዙ ነገሮች በክፉም በደጉም ጊዜ የሚያሳልፉት ራሱን የቻለ ነገር ይኖራል። ስለዚህ በመካከላ ከዚህ በፊት በደህና ጊዜ ባላችሁ ስትኖሩ ያሳለፋችሁት መልካም ነገር ያንን መርሳት የለበትም። በማንኛውም ነገር አውቃለሁ አያለሁ ይላል። ይሄ ብሎ ማለት ምንድን ነው? አሁን አንቺ ልትናደጅ ትችያለሽ፣ ሴት ልጅ ነሽ፣ በአንዳንድ ነገር ልትናገሪ ትችያለሽ። እንደኔ እባክሽን አንድ አማኝ የሆነች ሴት እሱም ሆነ አንዳንድ ነገር ቢልም እሱም እንደውም እኔ ባለፈው ማይቸው prank መስሎ ነበረ። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ أشد الناس عذابا عند الله عز وجل አላህ ስብሓነሁ ወተዓላ ዘንድ ጀሀነም የሚበራታባቸው ሰዎች መጥፎ ሰዎች ብሎ ማለት رجل يفضي إلى زوجته፣ ሴቷም እንደዛው አብራ ኖራ ብዙ ነገር አብራ አሳልፋ ከዛ መጣላትና መለያየት መጋጨት ሲመጣ አንዱ የአንዱን ነውር እያወጣ መናገር እንደነዚህ አደገኛ ጀሀነም የሚጠነክርባቸው ሰዎች የለም ይላሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እንደ አማኝ እንደ ሙስሊም ያንን ታሳቢ አድርገን አሁን አንቺ እዚህ ሚዲያ ላይ ወጥተሽ እንደህ ብሎኝ እንደህ ብሎኝ እንደህ እንዲህ አድርግ እንዲህ አትበይ። ከአሁኑ ሰዓት ጀምረሽ እንደው ጌታ ለአላህ ስትይ ልጨርስ።
እኔ እኮ
አሁን ውጪ ምንም ሰው በተለይ እዚያ ቲክቶክ ላይ ምንም እንዲህ አለችው እንዲህ አላት ነው እንጂ لا يقدم ولا يؤخر። ገባሽ አይደለ? ሁሉም ዘወር ብሎ እች ባለጌ ይሄ ባለጌ ነው እንጂ የሚለው ሰው ምንም ነገር ጥቅም የሚሰጠው ነገር የለም። ስለዚህ የሚያስፈልጉትን ነገሮች በመስመር ምናምን ደውለን አድርሱን ሰጭና እኛ የምናውቀው ምናምን ልጆች እናናግረዋለን። ያለውን ነገር ያሉ ክላፎች ያሉ ሐቅ ካለ እነሱን ነገር እንዲደርሰው አድርጊ። ስለዚህ ሌላውን ነገር እንደው ከዚሁ አሁኑ ሰዓት ጀምረሽ ውጪ። ከዚህ ምንድን ነው من ترك شيئا لله عوضه الله به خيرا። አንቺ ለአላህ መቼ ነው والكاظمين ጀነት ውስጥ እኮ ጀነት ይዘጋጃል። كاظم الغيظ መበቀል እየቻሉ ሰዎችን መጉዳት እየቻሉ ለአላህ ብለው የተው ሰዎች ዛሬ ዱንያ ላይ ነገ ጀነት ውስጥ ይሄ ሁሉ ይዘጋጅለታል። እዚህ የሴት ወሬ ዝም ብላችሁ ተሰብስባችሁ እንዲህ ብዬው እንዲህ አድርጎኝ እንዲህ አድርጓት አትባባሉ። እባክሽን አንቺ አቂል ሁኚ። የሰው ልጅ
ሲጀመር መጥፎ ነገር እኮ አላለችም።
ሸይጣን አይጫወትም። እና ገብቶኛል።
አይማንዬ አስገባ ነበር ግን ሌላ ነገር ላስገባ ማለት ሹፍ ራስን ድረስ አሁን ችግር የለውም። እሺ እሺ አይማንዬ guest ላክ።
እና እባካችሁ ጥሩ ይሄ
አንድ ቆይ ተደማምጣችሁ በስነ ስርዓት አውሩ። ሀኒቾ እሺ
አዳችንም አይደለም ባህላችንም አይደለም መሆንም የለበትም። ሰላም አለይኩም ሼክ አይመን።
وعليكم السلام ورحمة الله وبركاته.
አልሐምዱሊላህ አለ ሰላማ።
الله يسلمكم، أخباركم؟
عساكم طيب.
ولله الحمد.
ሰላም ብያለሁ።
ፈርሓን።
هلا والله፣ እንዴት ነሽ አሲ? እኔ እንደ አጋጣሚ ሌላ ቦታ ነበርኩና እንደ አጋጣሚ ልጆች ናቸው መጥተው ነግሮኝ ስሰማ በጣም
Share አድርገውልህ ነው።
አደገኛ ነገር ነው የሰማሁት። እና ሀናን እዚህ ጋር አንድ በጣም ማለት የምፈልገው ነገር እኔ ብዙ ነገር ትቼ እሷን ብዙ ነገር በሰው ዘንድ ሊያስቀይምም ብዙ ግምት ሊያሰጣት የሚችል ነገር እያለ ብዙ ነገር ትቻለሁ። ታውቀዋለች እሷ። ይህን ሀቁን በእኔና በእሷ አላስቀረው። ብዙ ገበናዋ እኔ ጋር አለ፣ ግን አላወጣውም። ቅድም ብዙ ነገር ስትል ቁጭ ብዬ እየሰማሁ ነበር በስልክ።
ولا تنسوا الفضل بينكم።
አዎ፣ አሁን አንዳንድ comment ም እያየሁ ነው። አይመን ውሸታም ነህ፣ አይመን አስመሳይ ነህ የሚሉኝ ያቺን ነገር ባለመናገሬ ነው። ያቺን ነገር ደግሞ ብናገር መልሶ ሀናንን አንቺ ውሸታም፣ አንቺ አስመሳይ ነሽ ስለሚሏት ለምን
ምንድን ነው? ተናገር።
እዚህ ስልክ ላይ record እዚህ ስልክ ላይ
لا لا لا
ላላላ እንደዚህ አታስፈራራ አይመን፣ ተናገር። እሱ ስልክ ላይ ያለው ምንድን ነው? ተናገር።
እዚህ ስልክ ላይ record ም message ም ስላለ ግን እኔ አላረገውም።
ምንም አይነት record
የማላረገው ነገር ለምንድን ነው?
لا لا አንቺ ዝም በይ።
ላ ለምን መሰለው ለምን ዝም እላለሁ?
አይመን።
ምክንያቱም ያለ እንደ ልክ ለምን እንዳለ ታስመስላለህ አይመን? አዎ ተናገርና ስህተቴን ይሄንን ያልኩ ለዚህ ነው እላለሁኝ። የእውነት ካለ ይሄንን ለእንደዚህ ያልኩት ለዚህ ነው እላለሁ። ያልኩን ከሆነ ደግሞ ምክንያት አለኝ።
እኔ የምለው ላውራ፣ እኔ ተናገሩ።
ዝም በይ።
አንቺ ካወራሽ እኮ ረጅም ሰዓት እኮ አወራሽ እኮ። ረጅም ሰዓት አወራሽ ሰማሁ።
100 ዓመት አንኖርም እኮ። አላህ ولا تنسوا الفضل بينكم። ይህ አያ ምንድን ነው? يفضي الرجل إلى امرأته والمرأة كذلك። ሲጋጩና አለመስማማት ሲመጣ አንዱ የአንዱን መዘራዘር የለበትም። أشد الناس عذابا የሚለው እነዚህ ነው። እናንተ ምንድን ነው? ስለዚህ ያለውን ነገር በመስመር በስልክ ተደዋውሎ መወያየት፣ መነጋገር። እዚህ 99 ዘላን ጋር መጣችሁ ይሄ ነው ይሄ ነው አትበሉ።
ኡስታዝ፣ ዛሬ ቪዲዮ ሰርቼ ነበር። እኔ ታውኩኝ ሀናንን አሳልፌ አልሰጥም፣ አሳልፌ ብሰጥ ብዙ ነገሮች አሉ ብዬ ተናገርኩና
መጀመሪያም እኮ አሳልፈህ ሰጥተኸኛል። ከዚህ በላይ እንደ ህዝብ ዓለም ፊት ልብሴን አቃጠለች፣ እናቴን ሰደበች፣ ሌላ ሰው ቢሆን ልጇን ይገልባታል፣ ሱቋን ያቃጥልባታል። ይሄ ሁሉ ምንድን ነው?
ቆይ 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 ቆይ፣ አንዴ እኔ ላውራ ሀናን፣ አንዴ አንዴ እኔ ልጨርስ። አንቺ እኮ ተናግረሽ ጨርስሻል ይመስለኛል።
እንደው
አሲ እሷ ተናግራ ጨርሳለች አይደል?
አይደለም አሳልፌ ያልሰጣትም ስትል ገርሞኝ ነው እንጂ ከዚህ በላይ ምን ገደልከኝ እኮ በቃ በህዝብ ዘንድ ስሜ እንዲጠፋና እንድዋረድ አደረከኝ። ከዚህ በላይ ምንድን ነው የምትፈልገው?
ሀናን ቀስ በይ ተረጋጊ።
አዳምጪኝም አይመን፣ አይመን አሁን አዳምጠኝ። Follow እንደራረግና በመስመር በስልክ እናወራዋለን። እባካችሁ ውጡ። ይሄ هذا ما يليق بنا يا أخي ይበልና ጉዳይ ما يليق بنا أمام الملأ።
እኔ ትቻለሁ እኮ ኡስታዝ፣ ትቻለሁ እኮ።
አስወጫቸው ሁለቱንም።
እኔ ትቻለሁኝ እኮ አሲ፣ እኔ ትቻለሁ። እዚህ ላይ መታ ግን
ምንም ነገር አታንሳ።
ወላሂ መጥፎ ነገር አላወራችም። ያለችውን ልብሱን ብቻ አላቃጠልኩም ነው ያለችው። እናንተ ወይ በውስጥ
እኔ ግን ምክንያት አለኝ አይደል? ልብሴን አቃጠለች ስል ከመሬት ተነስቼ ነው እኔ እንደዛ ብለው ማስረጃዎች አሉኝ እኮ።
አታለው ባቃጥልስ ሳይመን እኔ ከልብስህ በላይ ብዙ ነገር አላረኩልህም ወይ?
አርገሻል። አቃጢው ልብሴን አይደለም እኔን ራሱ ማቃጠል ትችላለሽ።
እና ለምንድን ወጥተህ ሚዲያ ላይ ነገሩን ቆስቁሰህ እንደገና አሁን ደግሞ መጥተህ ሰዎቹን ጥፋተኛ ታደርጋለህ። ዩቱበሮችን ምኖችን ትሳደባለህ። ራስህ እኮ ነህ መጥተህ ራስህ ለፍልፈህ እናንተ በሰው ህይወት ስትገቡ አታፍሩም ትላለህ። ማን መጀመሪያ ሚዲያ ላይ መጥተህ ለፍልፋለህ። እንደገና አሁን መልሰህ እሷን አሳልፌ አልሰጥም ትላለህ። ሂደህ እኮ already በቃ አሳልፈህ ሰጠኸኝ እኮ ዛትክ እኮ። ሌላ ሰው ቢሆን ሂዶ ልጇን ይገላላል። ልጄን ከተት እዚህ ውስጥ።
ሀናን ያለ ነገር ነው። እንደው አላህን ፍሩ። ማነህ አይመን ታውጣና follow ምናምን መለስና በስልክ እናወራለን። አንቺም እንደ ይሁድ አንቺኛዋ ደግሞ እህታችን አስወጪ ሁለቱንም እባክሽን፣ አላህን ፍሪ አስወጪ። እንዲህ አይነት ነገር በሚዲያ እንደው ነውር ነው። በቃ አስወጫቸው። አይመን በመስመር ስልክ ላክልኝና በውስጥ እንደዋወላለን። ያለውን ነገር يا أخي معالجة الأخطاء ليس بهذه الطريقة الفظيعة። ምን አይነት ናችሁ? በያንቺ ልጅ ውጣ አይመን፣ ደህና አደር። ጠዋት በጊዜ ተኛና ጠዋት እንገናኝ። ጻፍልኝ።
እኔ ጥሩ፣ እኔ አንድ ነገር ብቻ ኡስታዜና አሲያ ሌሎችንም ሰዎች ማለት የምወደው ነገር ምንድን ነው?
አገር ማስተካከል የምንችል ሰዎች ህዝባና
አላህ በሚያውቀው እኔ ትቻለሁ፣ እኔ ትቻለሁ። ወላሂ አላህ በሚያውቀው እኔ ጥፋተኛ የሚበለኝ ማንም ሰው ሀናን እንዲህ አደረገችኝ ብዬ ግን
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ በእነሱ ፊት ይቅርታ ጠይቅ። ጥፋተኛው አንተ ነህ ሀይመን። ህዝብ ይፍረድ እዚህ ጋር ጥፋተኛው ማን ነው? ንገሩን፣ ያ ሼህ ንገሩኝ፣ ጥፋተኛው ማን ነው?
በቃ
እሺ እኔ ነኝ ጥፋተኛው ብለሽ ነው የምታስቢው ሀናን? እኔ ጥፋተኛ ብለሽ ነው የምታስቢው?
አዎ አንተ ነህ እኮ ሚዲያ ላይ የመጣኸው አንተ ነህ ሀይመን።
እሺ ይቅርታ፣ ይቅርታ፣ ይቅርታ።
بس أحسن خلاص
እናመሰግናለን። አላህ ያክብርክ።
በል ደህና
ሀናንዬ ለፍተሻል፣ ብዙ ነገር ሆነሻል፣ ብዙ ነገር አድርገሽልኛል። ይቅርታ። እሺ ከዚህ በላይ አለ?
ሀኒፎ በቃ ትልቅ ነገር ነው። 700 ምናምን ሰው እያየ ነው እንዳለ በዚሁ ላይ ይቅርታ ትልቅ ነገር ነው። አላህ ያክብርልኝ። አይማን ይታየ ስለመጣ አመሰግናለሁ። ሀኒቾ ደግሞ
በስልክ እናወራለን ያለውን ነገር በሉ። አሁን ደህና ደሩ። ውጡ ውጡ ከዚህ።
ኡስታዝ እናመሰግናለን። ሽኩራን ጀዛከላህ ኸይር።
እንዲህ አይነት ነገር ሲመጣ እባካችሁ ሙዓለጀተል አኽጣ ወዲያውኑ ወዲያውኑ ክርክም ነው የሚደረገው። ምን ዋጋ አለው? ምንም ትርጉም የለውም እኮ። ለሩበማ ወላሂ ተልተቁን ገደን ነገ ልትገናኙ ትችላላችሁ፣ አይታወቅም። ይሄ ሁሉ ሰው ውጭ ነው የሚቀረው ማለት ነው። ስለዚህ በስልክ እናወራለን። ሐናንም follow ነሽ ይመስለኛል። ኢንሻአላህ ያለውን ነገር ቀስ ብለን በስልክ በመስመር ተደውለን እናወራለን። ባረከላሁ ፊኪ። ሁለተኛ እንዲህ አይነት ነገር እዚህ ወጥተሽ እንትን እንዳትይ። ባረከላሁ ፊኪ።
ሽክራን።
ያለ ውጭ ውጭ አስወጫት። አንቺም ውጭ አንቺኛዋ።
እንጫወት
አላህ ስብሐነሁ ወተዓላ መልካም ነገር
እሺ እኔም follow አድርጌያለሁ። እናመሰግናለን። ሌላ ወሬ፣ የቤታ ቤት ወሬ፣ የሴት ወሬ ጉዳይ። እሺ አመሰግናለሁ።
አደግ አደረግሽዋል።
እሺ ቻው።
ምንጊዜም ኢትዮጵያኖች የሰው ብሎ ማለት ምንድን ነው? መፋቲሕ ሊልኸይር ለመልካም ነገር መንስኤ መሆን አለበት። መጥፎ ነገር ሲመጣ ያንን መዝጋት መቻል አለበት። ስለዚህ ጥሩ ነው። ኢንሻአላህ ችሁም ጋር በውስጥ እናወራለን። ባረከላሁ ፊኩም። ሰላም አለይኩም።
እሺ አለይኩም ሰላም ወረሕመቱላህ። ወይ ወሬ ለወሬ 700 ምናምን ሰው ይግባ። ለወሬ ሰባት በቃ ሄዱ እኮ ሄዱ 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 አብራችኋቸው ወየው ወይኔ ላኢላሀ ኢለላህ፣ ወይኔ ላኢላሀ ኢለላህ፣ ወይኔ የኛ ሰው፣ ወይኔ ወሬ። ኧረ እናንተ ግን ጤነኞች ናችሁ? በአላህ ስም ወላሂ ጤነኛማ አይደሉም። ስብሓንላህ። የሰው ገመና ለመስማት አሰብስፈን እንደዚህ ነው በቃ የመጣ ነው። ወጡ እኮ ወጡ።